ሰላም ሰላም፣ እንኳን ወደ ማምራኬብ ቻናል በደህና መጣችሁ። በማምራኬብ ቻናል ደግሞ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የ oats ሾርባና የጾም አሮስቶ ነው። አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለቤተሰብ የሚሆን ጥሩ እራት ነው ያዘጋጀሁት። የሚያስፈልገኝ አበባ ጎመን፣ አሮስቶን ለመስራት አበባ ጎመን ነው የምጠቀመው። የፈለጋችሁትን አይነት color ይሆናል፣ ግን ነጩ ቢሆን በጣም ይመረጣል። የምንፈልገውን አይነት color እንድናይበት ውሃ አድርገን እንጥደዋለን ለ20 ደቂቃ። ትንሽ ጨውና ትንሽ ኮምጣጤ ወይንም ሎሚ እናደርግበታለን። አንድ ሾርባ ማንኪያ ኮምጣጤ ወይንም ሎሚ እናደርግና እናንተከትከዋለን ለ20 ደቂቃ። እንደምትመለከቱት እንደዚህ በስሎ ካቀዘቀዝነው በኋላ እስከዛ ሶስ እሰራለታለሁ። የሚገባበት በርበሬ፣ ትንሽ ኮምጣጤ ወይንም ሎሚ፣ ቀረፋ፣ ሮዝመሪኖ፣ ትንሽ ጨው፣ ቆንዶ በርበሬ፣ የተፈጨ ነጭ ሽንኩርት አደርጋለሁ። ከዛ የተፈጨ ዳቦ ብዙ ጊዜ ለበርገር የምንጠቀመውን እሱን አደርጋለሁ። በሌላም አይነት በዱቄትም መጠቀም ትችላላችሁ። ትንሽ የ parsley ቅጠል አደርግበታለሁ። ትንሽ olive oil አደርግና በደንብ አርጌ እንደዚህ አርጌ አዳርሼ ገላውን እቀባዋለሁ። ያው በጣም ያምራል። እንደምትመለከቱት ከ40 ደቂቃ በኋላ እንደዚህ ቆንጆ ሆኖ brown ሆኖ ሲበስል እናወጣዋለን። ይሄ ዳቦ ነው እንደዚህ የመድረቅ ነገር ያሳየው እንጂ ውስጡ እንደዚህ አይሆንም። አሁን እሱን decor የምናደርግበት ደግሞ እነዚህን እናዘጋጃለን። ትናንሾቹን ጥቅል ጎመን ቆረጥ ቆረጥ አድርገን በትንሽ ውሃና በጨው ገንፈል እናደርገዋለን። ያው እንደምትመለከቱት ገንፈል ካለ በኋላ አወጣና ቀዘቅዘዋለሁ። በራሱ ውሃ ደግሞ ትንሽ ካሮት እንደዚህ ጎረድ ጎረድ አድርጌ ገንፈል አደርግና ለ15 ደቂቃ ሁለቱንም ገንፈል አድርጌ አወጣዋለሁ። ከዛ ሁለቱንም በትንሽ ሽንኩርት አደርግና አንድ ሾርባ ማንኪያ olive oil አድርጌ እንደዚህ ጠበስ ጠበስ አደርገዋለሁ። ያው እንደምታዩት በጣም ያምራል። ትንሽ ነጭ ቁንዶ በርበሬ አደርጋለሁ። ትንሽ ጨው አደርግና እንደዚህ አድርጌ ከዛ peperino ትንሽ አደርግበታለሁ። ላወጣው ስል ትንሽ የስጋ መጥበሻ ወይ ሮዝመሪኖ አደርግበታለሁ። ያው ካወጣ ወዲህ ዙሪያውን እንደዚህ አድርጌ decor አደርገዋለሁ በራሱ። ያው እንደዚህ አድርገን በጣም ያምራል። Decor አድርገን ይሄ ለአንድ ቤተሰብ በቂ የሆነ ራት ነው። ያ እንደምታዩት በጣም ያምራል። ትወዱታላችሁ። በጣም ለጤና ተስማሚ፣ በጣም ተመራጭ ነው። ለሁሉም ሰው ጤና ነው። ስጋ ከመብላት ዶሮ ነገሮችን ከመጠቀም አትክልት ነገሮች ለጤናም በጣም ተመራጭ ናቸው። በጾም ወቅትም ደግሞ እንደፈለግን የምንጠቀም። አሁን ደግሞ ሾርባ አዘጋጃለሁ። የ oats ሾርባ አዘጋጃለሁ። በአትክልት ሽንኩርት አድርጋለሁ፣ ካሮት፣ የሴዳኖ ቅጠል፣ የሾርባ ቅጠል አድርግና አንድ የሾርባ ማንኪያ ዘይት አድርጌ እንደዚህ ጠበስ አደርገውና ውሃ ከልሰዋለሁ። ከዛ ማጂ መረቅ አረግበታለሁ፣ የአትክልት ማጂ። ከዛ ውሃው ሲፈላ ድንቹን እጨምራለሁ። ከዛ oats ኡን አደርጋለሁ። Oats ኡ ያወፍራል፣ በዛ ላይ ደግሞ ለጤናም በጣም ቆንጆ ነው። ሾርባውን በጣም ወፈር ያለ ቆንጆ እንዲሆን ያደርግልናል። Oats ደግሞ ለሁሉም ነገር ጥሩ ነው። ሊወጣ ሲል ትንሽ አደንጓሬ እየበሰላለኝ እሱን እጨምራለሁ። እንደምትመለከቱት በጣም ያምራል። ይኸው አሁን እንደምታዩት በጣም ያምራል፣ በስሏል። ድንቹ መፍረስ የለበትም። ከዛ የሾርባ ቅጠል አደርጋለሁ። አለቀ ማለት ነው። አሁን ደግሞ በቆሎ እንግዲህ ሀገራችን በናፍቆት የምናገኘው ነገር የምንወደው ነገር ነው። እሱን አዘጋጃለሁ። ያው እንደምታዩት እራቱን በጣም ደርሷል። በጣም ቆንጆ የቤተሰብ እራት ነው። ለሰንበት ቀንም የሚሆን ለማንኛውም ነገር ላይ እራት እንደዚህ አድርገን በቀላል መንገድ የምናዘጋጀው ጤናማ የሆነ እራት ትወዱታላችሁ፣ ሞክሩት። ሰርታችሁ ሞክሩት፣ ትወዱታላችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። አገራችን ኢትዮጵያን ፈጣሪ ይጠብቅልን። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ።